የድሮ ዘመን በጣም እንዲናፈቅ ከሚያደርገው ነገር አንዱ በሚወጡ ነገሮች ሁሉ አዲስ የሆነ ነገር ተይዞ ይመጣል። የሆነ አዲስ የሆነ style ይዘው ይመጣሉ። Style ወይም መላ የሚባለው ነገር የአገጣጠም መላ አለ፣ ያዘፋፈን፣ የቅላጼ፣ ለሁሉም መላ አለው እና የእርስዎ ግጥሞችም በመላ የተሞሉ ናቸው።
አዎ አዎ
ይሄ ፈረንጆች tongue twister ነው የሚሉት፣ ይሄ ምላስን የሚፈታተን።
አዎ
እና እስኪ ምናልባት የሚያስታውሱት ካለ በቃሎት አንድ ቢጋብዙን እንደዛ tongue twister እና ያንን መላ እንዴት ቀለሙን ማምጣት ይችላል?
አእምሮን
አሁን አዲስ አማተር ጸሐፊ ሲመጣ የራሱን ቀለም የራሱን የሆነ ነገር እንዴት አድርጎ መፍጠር ይችላል? በምን መልኩ ይዞ ሊመጣ ይችላል?
የሚገርመው አሁን ቋንቋዬን አድጌበታለሁ፣ ተናግሬበታለሁ ብዬ አስባለሁ። ግን ዝም ብዬ ነው እንጂ ራሱ ቋንቋዬን የምናገርበትን ቋንቋ እንኳን ከፍዬው አላልቼው አጥብቄው ትርጉም ለውጦልኝ አላየው። እኔ ደግሞ እንደዛ አይነት ነገር ነበር የነበረኝ። አላልቼ እሰማዋለሁ፣ አጥብቄ እሰማዋለሁ፣ ለያይቼ እሰማዋለሁ። መዓት ነገር ነው ያለው። አንድ ቃል አለ የተናገርሽው መዓት መሆን የሚችል ነገር ነው ያለው። ከሰባበርሽው ብዙ ነገር ነው ያለው። ተሰባብሬዋለሽ፣ ተሰባብረሽ ገንጥለሽ ታይዋለሽ። አንድ እሱ ነው። ሁለተኛ አንድ ነገር ብቻውን የቆመ አንድ ነገር የለም። ከብዙ ነገር ጋር ተደብሎ የቆመ አንድ ነገር ነው ያለው። አንድ ነገርን በጣም ፈልጋለሁ ካልሽ ብዙ ነገሮች አብሮት ይቆማሉ። ያን ብዙ ነገር ለማግኘት ነው ወይ የምትታገዪው? አብሮት የቆመውን ነገር ለማየት ትሞክሪያለሽ ከሆነ ቀለሞቹ ይመጣሉ፣ ስዕሎቹ ይመጣሉ። የማይመጣ ነገር ዓለም በሙሉ ትመጣለች። ለአንድ ቃል ትመጣለች። ደባል ሆኖ ይመጣሉ። እሱን መፈተሽ ከጀመርሽ እዛ ውስጥ አዲሱን ነገር ታገኘዋለሽ። አዲስ ቃና ራስሽ ታገኛለሽ። አዲስ መንገድ ራስሽ ታገኛለሽ። እኔ እንኳን እነኛ አሁን ጻፍኳቸውን እንትን ላይ በአጋጣሚ የኢትዮጵያ ግጥሞች ያው ለለለ ለለለ የሚል ግጥሞች አሉ፣ ወይም ደግሞ የተለመዱ ናቸው። ውጪ ብዙ ነገር ስትረጉሙ በብዙ መስመር ስጽፋ ያለው ሳነብ ይገርመኛል። እና የምለው የእኛ ቋንቋ እንደዚህ መጻፍ አይችልም እንዴ ይላል። እንደዚህ ማድረግ ይቻላል። ሞክራለሁ። ስሞክረው ይወዱታል። ይቻላል ማለት ነው። አንዳንዴ ደግሞ የገባኝ መስሎኝ ያልገባኝ ነገር ጽፋለሁ። ያልገባኝ ነገር ለእኔ በገባኝ መስመር ለካ አዲስ ነው። ነገሩ እኮ በደንብ አልገባኝም፣ ግን ለእኔ በገባኝ መስመር ስጽፈው ግን ልክ አዲስ ነው፣ አዲስ form ነው። ለካ ታማኝ መሆን አዲስ ነገር ማግኘት ነው። ለራስ ታማኝ መሆን እከሌን ልምሰል ብዬ ብል አላገኘውም። አሁን ግን የሰማሁትን ነገር አሁን ግን የተሰማኝ ነገር ጽፈው ግን ያኛውንም አይደለም እኔም አውቀውንም አልነበርኩም፣ ግን አሁን አዲስ ነገር ማወቅ ጀምሬያለሁ። ሳየው እንዴት ነው ብዬ አፍሬ እንደው ቅድም እንዲህ መጣችልኝ ስል እንዴ የሚገርም ነገር ነው፣ አንድ ነገር አለው ማለት ነው። Okay እና እቀጥላለሁ። እና የተሰማንን ነገር በእውነት የተሰማንን ከሰው ጋር ቀላቅለን ሳይሆን በግል የተሰማንን ብንሰማው ሁሉ ነገር ድምፅ አለው፣ ሁሉ ነገር ስዕል አለው። አንቺ ስለነካሽው ብቻ ለአንቺ ብቻ የሚገለጥ ሌላው ሰው አልነካውም እና ሌላው ሰው አይደርስም። ይቻላል። ብዙ ነገሮች አይቻለሁ። ስሄድ እንደዛ አድርጌ እጽፋለሁ ብዬ መስመር ስቼ ሄጄ አውቃለሁ። እና ውይ እንኳን ሳትኩት ምክንያቱም እንኳን ነገሩ በደንብ አልገባኝ፣ ቢገባኝ ያን ነበረ ኮፒ ማድረገው አይደለም። ኮፒ ማድረጌ ደግሞ እሱም ቆንጆ ነው። ሌላ ሰው ሲመለከት እንደ መስበር ጀምራለ እሱ ወይ በማወቅ ወይ ባለማወቅ ግን ሲሰብረው ለየት አድርጎ በራሱ መስመር ተናገረው ማለት ነው። ለምሳሌ ልበልሽ በአንድ ቃል I can can in a can የሚል I saw a saw cutting a saw I never saw such a saw መጋዝ መጋዙን ሲቆርጠው ማየት ምናምን እንደዚህ የሚል ነገር አነበብኩና ደስ አለኝ። የእኛ ቋንቋ አይችልም። ከዛ simple በቀላሉ ነገር ነው። ቀላሉ ነገር በኋላ ያነሳሁት ነው። ሳቄን ሳቅ ሊያስቀው ሊስቅ ሳቄ በሳቅ ባያስቅም ከተሳቀ ሳቅ ያስቃል ሲሳቅ። አሁን ቃል ሳቅ ብቻ ነው፣ ግን sense ያለው ግጥም አይመጣም።
ይመጣል በደንብ።
አንድ ቃል ነው ሳቅ።
አሁን መግጠም አይቻልም? ይቻላል። ሌላው ምን ነበር እንደዚህ አንድ ሌላ ደግሞ አለኝ እንደዚህ፣ እፍረቱን አያፍረው እፍረት ነው፣ ያፍረውን አያፍረው ባለማፈሩ። አፍረው የሚያፋፍሩ አፋርቲያሞች ቢያፍሩበት እንጂ እፍረት ነው የሚያፍረው ነው የምትለው በቃ ይገልጻል። አንድ ቃል ነው ግን መዓት እንደዚህ አይነት ቃሎች መዓት ቃሎች አሉ።
አዎ ይተነተናል ማለት ነው።
ብንሰማቸው የሚያናግሩ ግን አንሰማቸው፣ አንሰባብራቸው፣ አናዋራቸው። ከዛ በኋላ መዓት ነገር ነው። ከዛ በኋላ ይመጣልኝ ይቻላል። አንድ ገጣሚ ለመሆን፣ አንድ የጥበብ ሰው ለመሆን ነገርን በራስ ምላስ መቅመስ ያስፈልጋል። በሰው ምላስ አይደለም፣ በራስ ምላስ ቅመሽ። አንቺ የምትቀምሽበትን ሌላ ሰው መቅመስ አይችልም። አንቺ ብቻሽ የምትቀምሽበት ነገር ወይም ያ ነገር ለአንቺ ብቻ ነው የመጣው። አንቺ ደፍረሽ ግለጪው፣ ሌላ ሰው በተሻለ ገልጸዋል እኮ። አንቺ አምጪው እንጂ ዘሩ ሌላ ሰው በተሻለ ገልጸው ይችላል። በአማረ ነገር ሊገልጸው ይችላል። ግን ዘሩ መጀመሪያ መዝራት ያስፈልጋል። ስለዚህ እንደሱ አይነት ነገሮችን ከውጭ በማንበቤ፣ የውጭ ግጥሞችን በማንበቤ ብዙ ደፋር ነገሮች አሉ የደፈርኳቸው። በመድፈሬ ደግሞ ሰዎች ድፍረቴን ሲያዩት ይገርማል እኮ ሲሉ ትክክል ነኝ ባይሉም ትክክል ነው። በኋላማ ባይሉትም ትክክል ነኝ ማለት ጀመርኩ። ለእኔ ሰምቶኛል። እኔ ሰው አይደለሁም እንዴ? በእኔም አስተሳሰብ ልክ እኮ ሺህ ሰዎች አሉ የተደረደሩ እና ቢያንስ ሺህ ሰዎች ካልደርስም እና ምን ያሳፍረኛል?
ጋሽ ስዩሜ መከራ ጉዘት ነው ይላሉ፣ ጉዞ ነው ይላሉ።
አዎ።
እና በጣም የገረመኝ ነገር ምንድን ነው? ወደ ባህል አዳራሽ ሲገቡ እንትን መዘጋጃ ማለት ነው። እዛ ሲገቡ ገና እየተቋቋመ ነው እና ዳባና ካባ
ባለካባና ባለዳባ፣ ባለካባና ባለዳባ።
ባለ ካባና ባለ ዳባ ይሄ ለቲያትር ቤቱ ሞቅታ ያመጣች ስራ ነች እና እዛኔ እሷ ስራ ስትመጣ አካባቢ ቅድም መግቢያችን ላይም ስል እንደነበረው ለቲያትር ቤቱ ዘበኛውም ፋይናንስም ብዙ ነገር ነው የሆኑት እና ከዛ ደግሞ የቲያትር ጽሁፎትን ሲያመጡ ደግሞ ግማሹ ሮሚዮ እና ጁሊየትን የሼክስፒርን ተረጎመ ተብሎ ተስቆበታል።
አዎ ነበር። አዎ። ቤቱን ሳመጣ የኛ ሼክስፒር የኛ ምናምን ሰድቦኛል። እንዲህ እየሰማሁ ሳነብ።
እና እሱ ለእርሱ ምንም አልመሰሉትም። እና ከዛ ይሄ እኮ ለእኛ ፈተና ነው ትሉታለች። እንዲሁም ጋዜጠኛዋ ሀሜት እኮ ለእኛ ፈተና ነው ትላለች። እውነትም አሁን የትራንስፖርት ብናጣ ለእኛ ፈተና ነው።
አዎ።
የሆነ ነገር ልናደርግ አስበን ኤዲያ አንተ ይሄንን አማራልኝ ብለህ ሲባል ስብር ብለን እንቆማለን። አሁን የኛ ትውልድና እርሶ መከራ ምንድን ነው ሲባል ይሄ መከራ አይደለም እኮ ጉዘት ነው፣ ምግብን ስበላ የማኘክ ሂደት ነው ይላሉ።
አዎ። አዎ። ጉዞ ነው። አዎ።
ይሄ ከምን የመጣ ነው?
ነገርን ስትመለከች እንደዚህ ያለ ፈርተሽ ስትቆሚ ትርጉም ትሰጪዋለሽ። ከዛ በኋላ ግድግዳ ታደርጊዋለሽ። እንዲያውም የህይወትሽ ትልቁ ደስታ መከራሽ ነው። ትልቁ ደስታ ትልቁ መከራ ነው። ከፈለግሽ በእናቶች ልውሰድሽ። ሴቶች ሲወልዱ የሚያምጡትን ምጥ ሌላ ጊዜ ምንም አይሆኑትም አለ ምንም ጊዜ አያገኙትም። ግን በሱ ልክ ደግሞ ደስታ የላቸውም። ልጃቸው ሚያው ሲል በቃ ከዛ መከራ የተገኘ ደስታ ነው እና በምንም ነገር ድጋሚ ትወልጃለሽ ህይወት መከራው እያለ ደስታውን ትወዷለች። ደስቷት የምትወልደው መከራ እኮ አለ ታውቀዋለች። መከራውም ሲደርስ እዛ ጋር ደርሳለሁ እንጂ ከዛ ልፌ ምን እንደሚገኝ አውቄያለሁ ብላ ደስቷት ትወልዳለች።
ምጡን ርሺው ልጁን አንሺው ይባላል።
የሚቀጥል አዎ ይሄ ግን አሁን መከራው ነው ወይስ ደስታው ነው ያለው ወይስ መከራ ብቻውን መጣ?
ሁለቱም አንድ ላይ መጡ፣ ግን ደስታው ጎላ።
እንዲያውም ብዙ መከራ የደረሰባቸው ሰዎች ለብዙ ደስታ የታጩ ናቸው።
በትክክል።
የህይወት ትርጉም ይሄ ነው። ብዙ መከራ የደረሰባቸው ሰዎች ብዙ ደስታ ደግሰዋል ማለት ነው። ይልቅስ ብዙ ደስታ ላይ ያሉ ሰዎች ብዙ መከራ እንደደገሱ አያውቁትም።
መቼ ነው የሚያውቁት? ዶክተር ጋር ሲሄዱ ነው። ሰው ነግሯቸው አይገባቸው፣ ዶክተሮች ነግራቸው ነው የሚገባቸው። ይሄን አሟል፣ ይሄን አሟል፣ ይሄን ተው፣ ይሄን ካልተውክ ሲባል ደስታ ነው ያሉት ነገር በሙሉ ተገልብጦ ይሄ ነው። እና መከራ እንዳውም በሌላ ቋንቋ ሰምቼውም አውቃለሁ። መከራ መከረ ማለት ነው። በዚህ መስመር ከሄድክ ይሄ ገጥሞሃል፣ መክሯል። ከእንግዲህ ወዲህ በዚያ ትምጣ፣ ከመጣ በዚህ መስመር እንዲህ ለማሸነፍ ይሄን እናድርግ ብሎ መከረሽ። ምክር ይጠራል ይጠላል። ለዚሁም የመከራ ምክር አትረሾማ በደንብ ነው ያስተማረሽ። በደንብ ቀጥቶ ያስተማረሽን ሰው ትረሺዋለሽ።
በፍጹም።
የክፉ አስተማሪ እኮ ትምህርት ይታለፋል። ምክንያቱም ቤት ስራ አልሰራህም ብሎ ይቀጣል። አይደለም ያለው ነገር የእሱን ሰውዬ እኮ በደንብ ነው የምትከታተዩ። ስለከፋ ነው። አይዟችሁ ነገ እንገናኝ ብሎ አስተማሪ የትም የጣለሽ የትም ነው የምትቀሪው። እሺ እንደዛ ነው። መከራ ማለት እንሸሸዋለን እንጂ ጥሩ
ጥሩ ትምህርት አስተማሪ
ጥሩ ትምህርት መማሪያ ጉዳይ ነው፣ መድረሻ ነው። መከራ እርምጃ ነው። ሕያው መሆንሽ መንገሪያ ነው። እየሰራሽ መሆን የታገልሽ መሆኑ መግለጫ ነው። ትግሉ ጠንካራ ከሆነ ደግሞ ድሉም ትልቅ ነው እያለ እየነገረሽ ነው። ከመከራሽ በቀነሽ ቁጥር ሌላ ነገር ይጠብቅሻል። አይደለም ያለው። ቆይ ከድካሜ ልቀንስ ብለሽ ብትይ ከድካምሽ የቀነስሽው ነገር በኋላ ችግሩን ይጠብቅሻል። ምክንያቱም እችን ካላለፍከኝ ወደሚቀጥለው አታልፊም ይልሻል። ስለዚህ በዛ መከራ እንደመጣ ባላቀው ጨርሰሽ መሄድ አይሻልሽም? ድጋሚ ፊት ለፊት በኋላ ዘሎ ከሚጠብቅሽ ጨርሰሽ ብታሸንፊ ቆንጆ ነው። እና ቆንጆ ነው መከራ ያጠነክራል እንጂ ምንም ነገር አያደርግም። ቆንጆ አድርጎ ያስተምራል እና ምንም ነገር አያደርግም።
በትክክል ጨዋታቸው መሰረት ያለው ነው።
ቆንጆ።
አሁን ደግሞ እስኪ ወደ ቲያትር ስራዎች እንመለስና ያ ሁሉ ፈተና ካለፉ በኋላ የሚገርም አቅሙን ቤቱ በተሰኘው ቲያትር ላይ አሳዩና ያልጠበቁትን ውጤት አይተዋልና እስኪ ስለዛች ጊዜ ትንሽ እናስታውስ።
አዎ በጣም።
ከዛ በኋላ የአዘጋጅነት ከዛ በኋላ የቲያትረኛነቱን ህይወት በልበ ሙሉነት በሞገስ የተራመዱት ይመስለኛል።
በጣም።
እና እስኪ ስለዛች ጊዜ እስኪ ትንሽ።
ስለ ቤቱ ለእኔ ትልቁ ነገር ነው። አንደኛ ምንም ነገር ሳላቅ ተርጓሚ ለመሆን ፈለግኩ። ምክንያቱም ቲያትሩ ደስ ስላለኝ ተምሬበታለሁ። Fox and Box የሚል ነው። Reader 3 ላይ 4 ላይ አላቅም ረስቼዋለሁ እና ያለው ሳነባት አሳቀች። ለምን አልተረጉማትም ብዬ ጀመርኩ። ትርጉምም በቂ እንኳን ቋንቋ የለኝም፣ ግን ባለኝ ቋንቋ ስለተረጉሞ ግን አልበቃ አለኝ፣ ጠበበኝ። ስገፈትር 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 መጨረሻ ላይ ራሴው የራሴ ሀሳብ ሆነ። ዝም ብሎ መቀጠል ጀመረ። መነሻ ሀሳብ ሆነና ያን አሰፋሁት በጣም። ከዛ 4 ገጽ ነበረች ከነስዕሉ። መጀመሪያ 20 ገጽ በእኛ ቋንቋ ጻፍኩት። በጣም ትልቅ ሆነ። ከዛ አለፈ ሲሰራ እና መርዘም ጀመረ። አንደኛ ቤቱ ለእኔ ትልቅ ድፍረት ነው። ቋንቋውን በቂ ሳላቅ ተርጉሜዋለሁ። ቲያትር ምንም ነገር ሳላቅ ጽፌ አቅርቤዋለሁ። ነገር ግን ያስተማረኝ ተፈሪ ብዙአየሁ ሳነብለት እንደ ይሄ እኮ እኔ ተምሬበታለሁ፣ እኔም ተምሬበታለሁ። ቆንጆ አድርገህ ነው adapt ያደረገው። በጣም በጣም ያንተ masterpiece ነው ይሄ እንደውም አለኝ። የዛ ጊዜ masterpiece የሚለው እንኳን ነገር አላውቀውም እና አደነቀልኝና አይ ይሄ ከሆነ አልኩና ኪው ክበብ የሚባለው ላነብ ሄድኩኝ።
በጣም ደስ ይላል።
ቲያትርን አነባለሁ እስኪ ስሙኝ አልኩና ማንበብ ጀመርኩ። እንደው ምን አለ ባልጀምረው እያነበብኩ ሼክስፒር እያነበበ ነው እሰማቸዋለሁ እኮ እንደዚህ ክብ ሆነው የሚያወሩ የሚያሙኝን እሰማዋለሁ። ላቋርጥ ልቀጥል፣ እንደምንም ያችን ገጽ 20 ገጽ ጨረስኩ። አስተያየት ሰጠኝ የለም ብቻ ብድግ ብዬ ወጣ። እየሰደቡኝ እየሰማሁት ሀሜታውን ጨረስኩ። ያው ቲያትር ምንም ነገር ሳላቅ አዘጋጀዋለሁ። ምንም ነገር ሳላቅ ስለ ቲያትር ለጋሽ አባተ ሰጠዋለሁ፣ አዘጋጀዋለሁ። ከዚህ ቀደም ቲያትር እንዴት አድርጎ እንደሚዘጋጅ ገብቶኛል። ይጠናል ምናምን ነገር እሺ አልኩና አዘጋጀዋለሁ። አዘጋጀውና ሰው እንዳያይ ማታ ማታ ነው የምንሰራው።
ማታ ማታ ደግሞ ለካስ የሚመች ነው፣ የሚረብሽሽ የለ ምንም የለ። 12 ሰዓት እገባለሁ፣ ሰው ሁሉ ወጥቷል። እኛ ሰርተን እንደ ልባችን ወደ 2 ሰዓት ከምናምን እንወጣለን ወይ 3 ሰዓት ገደማ። በጣም የሚገርም ስራ ሰራው። ማንም ሰው ሳያየው ቲያትሩ ወጣ። ማለትም ቤቱ ስራ እንኳን እንዳለ ሳይታወቅ እኛ መሸፈኛ ሆነና ማታ ማታ ነው የሚሰራው። እኔም እየፈራሁ ስለሆነ ልምድ የለኝ ምን የለኝ፣ በዚህ ላይ ልምድ የሌለው ጸሐፊ፣ ልምድ የሌለው አዘጋጅ እና ደግሞ actor በኋላ የሚሆን። ግን ደስ ያለኝ ነገር ሴንሰር ሊደረግ ከሴንሰሩ ፊት ስብሐት ተሰማ የሚባል ከራሻ art ተምሮ የመጣ ሰውዬ ቀጥሎ የእኛን ቲያትር ቤት የሚያዘጋጅ ነበርና እሱ መጣ። እሱ መጣና ወደ ሽንት ቤቱ መሄጃ አለ ቲያትር ቤቱ ጋር ወደ ላይ ነው የሚወጣው እና ሲወጣ ሳስጠና ይህ ቲያትር ነው እንዲ አለ። አዎ ቁጭ ብዬ ማየት እችላለሁ አለኝ። ውይ ደስታው ደስታው ላይ የሽልማት ያህል እንዴት ይቻላል አልኩት። ቁጭ አለና አየኝ። ጥሩ ነው፣ በጣም ጥሩ ነው አለኝ። አይ ነገ ሴንሰር አለ ከፈለገ ሙሉን ታየዋለህ አልኩት። እችላለሁ አለኝ። አዎ ጋብዣለሁ። መጣና አየኝ። የመጀመሪያ እኔ ነኝ የምናገረው አለና ብድግ አለና ምን ብሎ ቢናገር ጥሩ ነው? ቀናሁ አለ። ምን ማለት ነው? ከውጪ ከራሽያ ተምሮ የመጣ ሰውዬ ነው ቀናሁ ያለው። ምክንያቱም ምንም ልምድ የሌለው የአዘጋጅነት እውቀት የሌለው ልጅ ምንም ነገር ሳያውቅ እንዲህ ድንቅ የሆነ ስራ በመስራቱ በጣም አድንቄዋለሁ፣ ቀንቻለሁ። እኔስ በስራው ነው ብዬ እስከ ቀና ድረስ አስቀንቶኛል። በጣም አመሰግናለሁ ስለጋበዝከኝ አለኝ። እሰይ። እንግዲህ የመጀመሪያ ስራዬ ነው። ምንም ነገር ሳላቅ የሰራው ስራ ነው። ቀጠለ። ጋሽ ሌሎች አስተያየት ሰጡና ገብረ ክርስቶስ ደስታ አብሮ ነበረ እዛ የዛ ጊዜ ውስጥ ብድግ አለ። አስተያየት ሰጥቶ ነበረ። ጥሩ ስራ ነው፣ ግን ሙያተኛ ገብቶ እንትን ያድርገው ያስተካክለው የሚሉ አስተያየቶች በዙ። ምክንያቱም እኔ ልጅ ነኛ፣ በምንም ነገር አልታወቅማ። ስለዚህ ይሄን ይሄን ሲሉ ጋሽ ገብረ ክርስቶስ ብድግ አለና ይሄ ልጅ ፊቱ ማንኛችንም መቆም የለብንም፣ ቆንጆ አድርጎ ነው የሰራው። ሁላችንም ከጀርባ ሆነን እናግዘው እንጂ አንድም ሰው ፊቱ እንዳይቆም ከኋላ እናግዘው። ቆንጆ ነገር የሰራው አመሰግናለሁ አለ። አሁን እንዴ ስዩም ምንድን ነው የሰራው? የራሴ ጠየቅ። ምንድን ነው የሰራሁት? ገብረ ክርስቶስ እንደገና እንትና እሺ አልኩና ነፍሴ ትንሽ ተንቀሳቀሰች፣ ውስጤ ተላወሰች፣ ደስ አለኝ። ተከፈተ። ሲከፈት ለአርቲስቶች ነው መጀመሪያ የሚታየው። የኪው ክበብ ልጆች ተጋበዙ። እነኛ ሲሰድቡኝ የነበሩት አዎ፣ ፊት ለፊቴ የነበሩት በተለይ ሴቶቹ ነበር የሚሰማኝ ድምጻቸው።
ሼክስፒር ያሉት።
እስቲ እንዴት አድርገው ያያሉ ብዬ ስመለከት ፊት ለፊት ተኮልኩለዋል። መጀመሪያ እንዳያመልጣቸው። እኔ ሴት ልጅ እግሯን እንዲህ አንስታ ስትስቅ ያየሁት የመጀመሪያ ቲያትር ላይ ነው። እግሯን ብድግ አድርጋ ሲሉ እንዴ ይህን ያለ ፈጠፋል እንዴ ሴት ልጅ እግራቸው ብድግ አድርጋ ሲስቁ አየሁ። ስትሰድበኝ የነበረችዋ ልጅ ናት እኮ እንደዛ የምትሆነው በሙሉ። እኔ በቃ የመጀመሪያ መዳሊያዬን አጠለቅኩ። ሲሰድቡኝ የነበሩ ሰዎች ናቸው እንደዛ አቅላቸውን አጥተው ሲስቁ የነበሩት። በዛ ቤቱ እንግዲህ እንደዛ ሆነ። ሴንሰሩ ደግሞ እኛ risk እንወስድልሃለን አሉኝ። መስሪያ ቤቴም ነገር እንድሰራ ፈቀዱልኝ። እንግዲህ ይሄ ነው። ምንም ነገር ሳላቅ ትልቁን ደረጃ ሰርቻለሁ። ደግሞ የምርም ነው። ቤቱ ለእኔ አሁን ትልቅ ስራዬ ነው። እሱ ብቻም አይደለ፣ ለቤቱም መጋረጃ የመጀመሪያ ምንም ነገር አልነበረም እና ይሄ ሳይክሎራማ የቲያትር ሳይክሎራማ የሰቀልኩት እኔ ነኝ። የመጀመሪያው የቲያትር ቤቱ የቲያትር ሳይክሎራማ ሰቅዬ የሰራሁት እኔ ነኝ እና እሱም ብራቮ ነው።
ገቢ ብራቮ ብለናል።
እሺ።
ጋሽ ስዩሜ፣ ያመለጠው እስረኛ ላይም የሚል ቲያትር አለና አዎ፣ እሱን ደግሞ ራስን ያዘጋጀኸው እና የጽሁፉን ባለቤት አንተው ነህ እና ስለ እሷ ቲያትር እና ስለ አንድ የ10 ዓመት ህፃን ይመስለኛል በርታ ብሎ የተመለሰበት ስለ ሁለቱ ቲያትሮች ትንሽ በልልና እንትን እንላለን፣ ወደ ቀጣዩ እንገባለን።
አዎ ነበረኝ። አዎ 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 አይ ያመለጠው እስረኛ የሚገርመው ነገር አሁንም ድረስ ይጠፋኛል። የሰራኋቸው ሲባል ያመለጠ እስረኛ ይጠፋኛል፣ አላስታውሰውም። ምክንያቱም ህልሜ ብዙ ነገር እሰራለሁ ብዬ ስል ወጪ ከለከለኝና produce የሚያደርገው ሰው እንደጠበቅኩት አልሰራሁትም እና እመሽቃለሁ። ጽሁፉን ግን አሁንም ድረስ እወደዋለሁ። ይገርመኛል። ያመለጠ እስረኛ እና ጽሁፉን እወደዋለሁ። በቃ እሱ በሽቄበት ይሆን አዝኜበት ይሁን አላውቅም፣ ግን አረሳዋለሁ ብዙ ጊዜ። አሁን ስትይኝ ራሱ እንደ አዲስ ነው ያስታወስኩት። ግን ደግሞ ለእኔ ድንቅ ጥሩ ስራዬ ነበር። ስለማድነቅ እሺ፣ አመሰግናለሁ። ስለማድነቅ መልእክተ ወዛደርን ስንሰራ ብዙ አድናቂ ብዙ በቃ ቲያትር ቤቱ በጣም ከፍተኛ ደረጃ የነበረው ይሄ ነበር። በአጋጣሚም የእኔ ጅራፍ ነበር። ጅራፉን ለማየት ብቻ የሚገቡ ሰዎች ነበሩ። እኔ ገርፍ ነበር። ለጅራፉ ብቻ የሚሉ ሰዎች ነበሩ። የሶማሊያና የኢትዮጵያ ታሪክ ነው። እኔ ሶማሊያ ሆኜ ነው የምሰራው።
መልክተኛ ወታደር ነው።
መልእክተኛ አይ መልእክተኛ አይደለም፣ ሶማሌ ወታደር ነኝ።
የቲያትሩ ስም መልእክተ ወታደር ነው።
መልእክተ ወዛደር ነው።
ወዛደር ነው።
አዎ። እና እሱ ላይ ሰርቼ የመጀመሪያ ቀን ያጋጠመን ነገር ሁለታችን ሶማሌ ገለታና እኔን ሶማሌ ሆነን የምንሰራው እና እጅ ሲነሳ ለሁሉ ይጨበጨባል። እኛ ስንመጣ የሚያጨበጨብ ሰው ከተገኘ መያዝ ጀመሩ እንዳይጨበጨብ። ምክንያቱም በጣም ነበረ ኢትዮጵያኖች የምናበላሸው እና እንዳይጨበጨብ ሁሉ መያዝ ጀመረ። እና ልክ እጅ ነስቼ ስቆም አንድ ሕፃን ልጅ ቀጥታ መጣ ወደ መድረኩ ፊት ለፊት አገኘ እና ምን ቢለኝ ጥሩ ነው? ሕፃን ልጅ እኮ almost የ9 ዓመት ወይ 10 ዓመት ልጅ ቢሆን ነው። በርታ አለኝ። ልነግርሽ አልችልም፣ እምባዬ ግጥም አለ። ሕፃን ልጅ ነው መጥቶ በርታ ያለኝ። ገባሁ። ከዛ እናቱ ትሁን አባቱ አላውቅም። አባትየው መጥቶ አባትየው ይመስለኛል መጣና ሊደበደበ እኮ ነበር የመጣው አለኝ። ሊደበደበኝ ነበር የመጣው፣ ሊደበደበኝ መጥቶ ና አመሰግነኝ ይሄ ክፉ ምናምን ብሎ ነው የመጣው። ትልቅ ሽልማት ነው። ሕፃን ልጅ ስለሆነ ነው ደስ ያለኝ። ለእኔ መዳሊያ ነው። በቃ እሱ በርታ
እኮ መልአክ ነው እሱ፣ እንደ መልአክ ነው።
በቃ ትልቁ መዳሊያ ነው ለእኔ። በርታ ብሎ ሕፃን ልጅ መጥቶ መድረክ ላይ ይህን ሸልሞኛል። ትልቅ ሽልማቴ ነው እሱ። እምባ ያስመጣ ሽልማቴ እሱ ነው።
ደስ ይላል በጣም። እንግዲህ አሁን ከቲያትር ስራዎች ወጣ ስንል አሁን ብዙ ጊዜ እየተነሳ ያለ አለ። አሁን ጀማሪ ጸሐፊያንም ይሁን በስነ ጽሁፍ ላይ የሚቆዩ ታዳሚው የሚፈልገውን ስራ ይሰራ ይባላል።
አዎ
ታዳሚው የሚፈልገውን ስራ ይሰራ ይባላል እና ታዳሚው የሚፈልገውን ስራ ለመስራት ሲል ደግሞ ጥበበኛው ጥበቡን የሚወልድበትን መንገድ ያጠዋል። ጥበብን ለመውለድ ግዴታ ያደርገዋል። ያለ ጊዜው እንደሚወለድ ልጅ ማማጥ ብቻ ይሆንና የሚወለደው ስራ ይቀነጭራል። የቀነጨረ ስራ ይሆናል ብዬ አስባለሁ እኔ እንደግልና እርስዎ ምን ይላሉ?
አዎ፣ ኧረ ምንም አይደለም።
አሁን ከያኒው ምን አይነት ነገር ነው መሆን ያለበት? ግንኙነቱ በምን መልክ መሆን አለበት፣ መገራት አለበት ብለው ያስባሉ?
እንግዲህ ጥበበኛ ነኝ ካልሽ ጥበብ አንቺ ጋር አድጋለች ማለት ነው። ከአንቺ የሚጠበቀው ጥበብም የጥበብም ዘር ነው መሆን ያለበት። ሙያሽ ያን ስለሚል የስምሽ ርዕስ ያን ስለሚል ከአንቺ የሚጠበቀው ጥበብ ነው። ጥበብን አይናገሯትም፣ ይሰሟታል፣ ይታዘዟታል። አይደለም?
መድረክ ላይ ጥበብ ከታየ ያ ሁሉ ህዝብ ሊሰማ ሊያደምጥ ሊመራ አለ መጣው፣ ሊታደስ ሊታነጽ አለ መጣው። ስለዚህ ጠቢቡ የት ቦታ መቆም አለበት ስትይ ማህበረሰቡን ማነጽ፣ መገንባት፣ ነገን ማሳየት፣ ችግሩ ዛሬ ደግሞ የረገጠው መሬት የረገጥከው መሬት ይሄ ነው ካልቀየርከ ይሆናል ብሎ መንገር አለም ያለበት። ይሄ ሰውዬ ተነስቶ ህዝቡ ሲመጣ አሁን እንግዲህ ሀዘንተኛ ህዝብ ነው ያለው፣ ቆንጆ አድርጌ አስቄው ይመለሳል ብለሽ ሳቅ ደግሰሽ መራሩን ነገር ሳቅ አድርገሽ ሰጠሽው ቢመለስ ጥበብ ልሰጠ የፈለገችው እሱን ነበር። እርግጥ ነው አስቆ ቁም ነገር ይነገራል። እንዲያውም የሚመሩ ትልቁ ነገር ይሄ ነው። ሳቅ ውስጥ ምሬት ጨምሮ እንዲህ ሰውየው እንዲመራውና ይሄም አለ እንዲል ማለት አንድ ነገር ነው። ወይም ምሬት ውስጥ ሳቅ ወይም ሳቅ ውስጥ ምሬት አገላብጠሽ መስጠቱ ይሄ ጥበብ ነው። ጥበብም እንደዛ ነው። መራሩን ነገር አጣፍቶ እንድትወስዱ ያደርጋል አይደለም? መራሩን ነገር ይሄን ስለሆነ ነው ደግሞ አጣፍጦ ስለምናገረው ነው ከቤተ ክርስቲያን ሰባኪዎች እና ከፖለቲካ ካድሬዎች የሚለይበት። ቤተክርስቲያን እኮ ጥሩ ነገር ነው የሚነገረው፣ ግን ደብቆ አይደለም አሳምሮ አይደለም የሚናገረው። ስለዚህ ቲያትር ቤት ሲገባ መሰበኩ እኮ ነው፣ ግን በሚያምር ነገር ነው መሰብክሽ ማስተምርሽ። ሁለት አብረሽ ቲያትር ስትመለከች እኮ አብረሽ እንድታስቢ ነው የሚያደርግሽ። ታሪኩን ነግርሽና ተንኮሉን ነግርሽና ተንኮል ቢደረግበትን ማሳይሽና እንዴት አድርገው እንደሚቀባበሉ ሲል አብረሽ ነው የምታስቢው። ይህ ተንኮል አሁን እንግዲህ ወደ መጥፎ ነገር ሊወስድበት ነው እያልሽ አብረሽ ያለም ታስቢው። ስመለስብህ አይ ሰራለት መጥቶበታል፣ ግን ደግሞ ይሄኛው እንኳን አላደረገም ብለሽ አብረሽ ያለም ታስቢው። ወደምፈልገው ነገር ስወስድሽ አብረሽኝ እንድታስቢ አድርጌሽ ነው። አብረሽኝ እንድትጨነቂ አድርጌ ነው። አንቺን የቤተሰብ አካል አድርጌ ነው የምሰብክሽ። ሃይማኖቱ ቢሆን ሰው የተዘጋጀበትን ነው የሚነግርሽ አይደለም ያለው። ፖለቲካ ቢሆን እሱ ያመነበትን ነገር መኝሮ ነው የሚነግርሽ። ይሄ ግን ይኸውላችሁ እንዲሆኑ አለ፣ አብረን እንጨነቅ፣ አብረን እንወስን። ስለዚህ እኔን ይበልጥ ታመኛለሽ፣ በእኔ ጋር የሚደረገው ነገር ይዘሽው ትሄጃለሽ። ይሄ ሰውዬ እንደዚህ አምኖ በዚህ communication የምንገናኝ ሰዎች ከሆንን ምን አይነት ነገር ምን አይነት ኃላፊነት አለብኝ? ልቡን ሰጥቶኝ ፈቃዱን ሰጥቶኝ ጊዜውን ሰጥቶኝ አለ እንዲመጣ እሱ የሚገባውን ነገር መስጠት የለብኝም እንዴ? ቧልት ሰጥቼ ስቄው ሂድ ብዬ እለቀዋለሁ። በየጠጅ ቤቱ ሞልቶ የለ እንዴ ቧልት? በየመንገዱ ሞልቶ ቧልት መጥቶ የለ እንዴ? እሱን ምን መልሼ መድረክ ላይ አምጥቼ በእሱን ስቅ ነው ማድረግ ያለብኝ? መድረክ ላይ በቤቱ የማያገኘውን ነገር እዚህ ጋር ነግሬ ህይወቱ እንዲለወጥ ነው ማድረግ ያለብኝ። የገዛ ህይወቱን በሌላ መልክ ማየት እንዲችል እንዲገነዘብ ነው ማድረግ ያለብኝ። ይሄ ነው ኃላፊነት የጥበበኛው ጥበብ የሚያሰኘውም ይሄ ነው። በጥበብ መንገሩ ጉዳይ ነው። ፈቃደኛ ሆኜ መሰበክ መቻሌ ነው ጥበበኛ የሚያሰኘው አይደለም ያለው። ስለዚህ ይሄ ነው። አሁን ግን ቧልተኛ ልክ እንደ እንትን ይሄ ምንድን ነው እንትን ታስታውሻለሽ? ይሄ በባሬላ የሚሸጠውና ጉልት ቁጭ ቁጭ የሚያደርጉ ሰዎች ጉልት የሚሸጠው በየመንገዱ ጥግ የሚሸጡ እቃዎች አለው። እነሱ እቃዎች እኮ ማለት እርግጠኛ ናቸው ሰው ጓጉቶ ቶሎ ሊገዛቸው እንዲችል። ብዙ አትልፋ እኔ ልስጥህ እዚሁ በቅርብ ልግዛልህ ብለህ ነጋዴውም ሲሸጥ ቶሎ ሸጠዋለሁ ብሎ ነው አንድ የሚያመጣው በዕለቱ ሸጦ ቶሎ ስለሚመለስለት ነው። እንዲህ አይነት ተራቃ ትሸጫለሽ ከበረ ቦታ ላይ በቆሎ ጠብሰሽ ትሸጫለሽ። ቀላል ነው። ይሄ ነው እንደ ችግሩ። መድረክ ላይ በቆሎ ጠብሰሽ መሸጠው እንደ የራበውን ነገር ቶሎ ስላጎረስሽው ነው እንዴ? ጥበብ እንደዚህ ነው እንደ መሆን ያለበት። መስቲካ ጓጉቼ መንገድ ላይ ገዛሽ እንድትበይው እንደ ማድረግ ያለብኝ ለህይወትሽ የሚበጅሽን ነገር አለ እንዴ ይዘሽ መውረድ ያለብሽ? እንዳውም ልጅ ለልጅሽ የምታስተምሪው ለትውልዱ የምታስተላልፊውን ነገር አለ እንዴ መንገር ያለበት መጨነቅ ያለበት እሱ አይደል እንዴ? አሁን ግን ሸቀጥ ነው። የቱ ይሸጣል? ቲማቲም ሲረክስ በባሬላ ይዞ በየመንደሩ ይዞራል አይደል? አየኸው፣ ቶሎ እንደሚሸጥ ስለሚያውቁ አሁን እኮ ቶሎ እንደሚሸጥ ስለሚታወቅ ነው ተራውን ነገር መድረክ ላይ የሚያወጡልን። አይመስልሽም?
ይመስለኛል።
መቼም በባሬላ diamond ስሸጥ አይተሽ አታውቂም። ወርቅም አሸጥም አለ። ምክንያቱም ውድ ስለሆነ በባሬላ የሚሸጥ አይደለም። እቤቴ ና ተብሎ የሚገዛ ዕቃ ነው። ለዚሁም በስንት ቼክ ጊዜ አሁን ባቄላ እንደ ባቄላ እንግዲህ እንዲህ ያደረግሽ እሸት አይዞህ አቀርብልሃለሁ ባለበት እመጣልሃለሁ ብለሽ መድረክን የመሰለ የከበረ ነገር ተራ ነገር መሸጫ ታደርጊዋለሽ። ሸቀጥ መሸጫ ታደርጊዋለሽ። አንቺን አልባሌ ስድብ ቧልት መሸጫ ታደርጊዋለሽ። ከበረ ነገር መሰበኪያዋ ላይ። ይህም እንግዲህ ለእኔ አሁን ያለው ገበያ ፍለጋ ለገበያ ምን ይሆናል እንደሚለው ነገር ነው። በባሬላ ዕቃ ከሚሸጡ ሰዎች ሸንኮራ ይሸጣል አለ በየቦታው። እዛ ትሄዱ እዚሁ ቶሎ ግዙልኝ፣ እኔም ቶሎ ልመለስ ወደ ቤቴ አይደለም ያለው። ጊዜያዊ ነገር ነው የሚሸጥልኝ እንዴ የሚጠቅመኝ ነገር ነው።
ለምሳሌ የተጠቀሟት ነገር አንድ እንትን ላይ በቃ በጣም ነው ማርካኝ ሳዳምጣት የነበረው። አሀ ለካ እንደዚህ ነው አልኩኝ። ቲያትር ቤት የቲያትር ቤት መድረኩ ከ audience ኡ ያነሰ ነው።
Audience ኡ እግር ስር ነው ያለው።
አዎ audience ኡ እግር ስር ነው። ከያኒው ደግሞ ተዋናዩ ምኑ ደግሞ አናት ላይ ሆኖ ነው እንትን የሚለው እና እኩል መሬት ብንቆም ከእኔ በ status ወይም ደግሞ በማዕረግ ከፍ ያለ ሰው ሊሆን ይችላል።
አናቱ ላይ ነው። በምንም ደረጃ ማትስተካከል ታችሁን አክብረሽ ነው። ይሄ ሙያተኛው ምን ያህል ማክበር እንዳለበት ነው ሰው በሙያም በማዕረግም በክብርም ዝቅ ብለው ስለተመለከቱት አንቺ እዛ ላይ ሆነሽ ልታጋሽብኝ አይገባም። ይልቅስ ተጨንቀሽ ለዚህ የከበረ ሰው ምን ይዤለት ልቅረብ ብለሽ ተጨንቀሽ ታቀርብለት ይገባል እንጂ እዛ ላይ ሆነሽ ልታገሽበት አይገባም። አክብሮሽ ነው ዝቅ ያለው። አሁን ዶክተር ሆኜ እኔ ስሰራ እኮ ማለት እዛ ዶክተሮች አሉ እኮ ስንት ethics አበላሽበት ነው። ግን ግድ የለም አምናለሁ ብሎኝ ያየኛል እንጂ እኮ ethics አበላሽበታለሁ እኮ አይደል? አይስማማውም እኮ ግን ግድ የለም ልኝ ብሎ ነው። ዳኛው ቁጭ ብሏል። ፈላስፋ ሰዎች እኮ ከእኔ በእውቀት የሚበልጡ ሰዎች እዛ ተቀምጠዋል። እኔ ላክብር አይገባኝም። ያ ቦታ ከፍታ ቦታ ስለደረሰኝ እኔ ልዩ ሰው ነኝ? ልዩ ሰው እኮ አይደለሁም። ያ ራሱ ቦታ እኮ መድረክ ማለት ማንም ሰው ቢወጣበት ከኔ ምን ሊል ወጣ ብዬ እኮ እኔ ተዘጋጅቼ የምጠብቅበት ነው። ተመልካቹ እኮ ተዘጋጅቶ የሚጠብቅበት ነው። ምን ሊሰጠኝ ወጣ፣ ምን ሊያቀብለኝ ወጣ ብዬ ተዘጋጅቼ የምጠብቅ ነው። መድረክ ላይ እንትን ድምፅ የሚያስተካክሉ ሰዎች ሲወጡ ምን ሊል ነው አትይም እንዴ? በኋላ ስራውን ሲያሰራ የወጣው ሊያስተካክል ነው ትያለሽ እንጂ እኮ ምን ሊል ነው የምትይው። ልትቀበል ይዘጋጁ እና እዛ ላይ ስለወጣሽ ልዩ ስራ ይዘሽ ድምፅ የሚያዘጋጀውም ሰው እኮ ሲወጣ ይጠብቀው ነበር። ምክንያቱም ቦታው አንተ የተከበርክ ቦታ ነህ፣ እዚህ ቦታ ላይ የከበረ ነገር ይዘህ ትመጣለህ ብሎ የሚጠብቅበት እኮ ተመልካች የሚጠብቀው የከበረ ነገር ይዘህ መጥተሃል ብሎ አክብሮህ የሚጠብቀው የከበረ ነገር ስጠው። ያንተ ዝባዝንኬ አይደለም።
ጋሽ ስዩም ከዚህ ጋር በተያያዘ የተመልካችን ሰፊ ልብ አክስመነዋል፣ አበላሽተነዋል። እንግዲህ ምን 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 ያደርጋል፣ በቃ የሰጠነውን ነው የሚቀበለው ብለዋል።
ነው
እና በጣም የገረመችኝ እንትን ላይ ወቅሰው አይደለም ዝም ያሉት እዚህ ገለጻ ላይ እዚህ አነጋገሩ ላይ እርሱም ራሱ እንደ አንድ እንደ ጥፋተኛ ራሱን አይተውታል።
ነው ያለው አቀባይ ነበርኩት።
እና እንዴት መስተካከል ይችላል ብሎ ያስባሉ?
ይኸውልሽ እንዲህ አለ እንግዲህ አንዳንድ ጊዜ ልጆች የእናታቸው ጡት አይለቁም። ጡት ሁሉ ነገር እሱን ነው የሚፈልጉት። በግድ አለ የሚያስለቋቸው ሌላ ተጨማሪ ምግብ ነው። በግድ ጡቱን ነጥቀን በማንኪያ እንዲበላ እናደርገዋለን። ግድ ነው። ለምን የሚጠቅመው ጡቱ አይደለማ። አሁን ምግቡ እንደሆነ እድሜው ተናግሯል። ስለዚህ ለእድሜው የሚመጥነውን ነገር ለመስጠት እዚህ መድረክ ላይ ወይም ጡት እጅግ የምትወደው እናቷ አለች። ያን የምትከለክለው ካልከለከቸው ልጁ ከሳል እኮ አያድግም። ስለዚህ በግድ ከልክለን ጡቱን ከልክለን ያኛው እንዲጠባ በማድረግ እንመልሰዋለን ብዬ ነው የማስበው። ልጁም እስከዛ ያድጋል አይደለም አይመስልሽም?
በትክክል ይመስለኛል።
እንደውም በኋላ ጡቱን ታሳዩ ምንድን ነው እሱ ነገር ኧረ ምንድን ነው ይላል።
ወደ ምግብ ዞር።
እንዲህ ምንድን ነው ይሄ ቆዳ ይላል።
ጋሽ ስዩም፣ እርስዎ እንግዲህ ቅድምም ስገባ በቃ ያልሆኑት የለም። ዳንሰኛ እስካሁን አልሰማሁም።
ብዙዎቹ ሰርተዋል። ዳንስ እኔ አልሰራም አልኩ፣ አይመለከተኝም ብዬ አቆምኩ።
እና እንትን ጋሽ ስዩም ብዙ ከመሆናቸው መግቤዋለሁ፣ በደንብ ቀልቤዋለሁ ያሉት ተዋናዩን ስዩምን ነው። እና ጭራሽ ደግሞ አያሳየኝ ያሉት ደግሞ ኮሜዲያኑን ስዩም ነው። እና ትንሽ ደግሞ ጸጸትም ህመምም ያለበት፣ እንዲሁም የታመሙ ጊዜ ከህመሙ በላይ ሲያሞት የነበረው የግጥሞቹ ነገር ነው። እና እስኪ ስለዛ ቢሆን ብለው የሚያስቡትን የሚመኙትን እስኪ ስለ ጋሽ ስዩም።
አይ ተናገርኩት ተናገርኩትና ምንም ለውጥ እንደማመጣ ስለገባኝ ቁስልን እንደ መላጥ ቆጥሬዋለሁ። ይሄን እመኛለሁ፣ ይሄ ቢደረግልኝ ብዬ ስል ቁስሌን እንደ መላጥ ቆጥሬዋለሁ እና ባልናገረው እመርጣለሁ። ለምን እልጠዋለሁ? እዛ ቁስሌን የሚያክምልኝ ሰው የለም። ስለዚህ ቁስሌ እንዳለ ይቀመጥ።